አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ጋዜጠኛው ነጋሽ ገብረ ማርያም የአዲስ ዘመን ጋዜጣ ዋና አዘጋጅ በነበሩበት ወቅት በርካታ ፈተናዎችን አልፈዋል። ከገጠሟቸው ፈተናዎች ደግሞ እጅግ ከባዱ ሳንሱር የሚባለው መቀስ ነበር። ነጋሽ ገብረ ማርያም በርዕሰ አንቀጽ አጻጻፍ የተካኑ ቢሆንም ሳንሱር የሚያደርጉት ግን እርሳቸው የጻፉትን በሳል ጽሑፍ ቆራርጠው ጎማምደው ለአንባቢ ያበቁታል። በዚህ የተነሳም ጋዜጠኛው ነጋሽ ገብረ ማርያም ሁሌም ይበሳጫሉ፣ ሁሌም ይናደዳሉ። ጋዜጣው ታትሞ እስከሚወጣ ድረስ ብዙ ሳንሱር አድራጊዎች እንዳሉት ቢያውቁም እርሳቸው ተጠንቅቀው የጻፉትን ከታች ያሉት ሰዎች ያርሙባቸዋል። አንዳንድ ጠጠር ያሉ ሐሳቦችን ቆርጠው ያወጡባቸዋል። ይህንንም በየዕለቱ በወቅቱ ለነበሩት ሚኒስትር ብላታ ወይም ኋላ ላይ ደጃዝማች ለሆኑት ግርማቸው ተክለ ሐዋርያት እየደወሉ የጻፉት ርዕሰ አንቀጽ ሌሊት ተይዞና ተለዋውጦ ይወጣል ብለው አቶ ነጋሽ ገብረ ማርያም ሁሌም ይነግሯቸዋል። እንዲያውም አንድ ጊዜ የጻፉት ጽሑፍ ክፉኛ ተቆራርጦ ቢወጣና መልእክቱም አራምባና ቆቦ ቢሆንባቸው አቶ ነጋሽ እኔ አዘጋጅ ሆኜ ያውም የአዲስ ዘመን ጋዜጣ ዋናው አዘጋጅ ሆኜ ርዕሰ አንቀጼ እንዴት ይለወጥብኛል በሚል ስማቸው ከጋዜጣው ላይ እንዲነሳ ጠየቁ። ከእርሳቸው በታች በድብቅ የሚያርሙት ሰዎች ስም በዋና አዘጋጅነት ቦታ ላይ እንዲገባ ብላታ ወልደ ጊዮርጊስን ጠየቋቸው። በዚህም ምክንያት ጋዜጠኛው ነጋሽ ገብረ ማርያም ተከሰሱ። ሚኒስትሩ ደጃዝማች ግርማቸውና ሌሎች ኃላፊዎች ባሉበት ስብሰባ ላይ ተጠርተው ቀረቡ። ሚኒስትሩም ጥያቄ አቀረቡላቸው። አቶ ነጋሽ ለምንድን ነው ስሜ ከጋዜጣው ላይ ይፋቅልኝ የምትለው ብለው ጠየቋቸው። አቶ ነጋሽ ገብረ ማርያምም መለሱ፣ ጌታዬ እኔን ምን አድርግ ይሉኛል? እኔ የአዲስ ዘመን ጋዜጣ ዋና አዘጋጅ ነኝ። ጋዜጣው ላይ በደንብ አድርጌ የጻፍኩት ርዕሰ አንቀጽ በማላውቃቸው ሰዎች ተቆራርጦ ይወጣል። አንዳንድ ጊዜም የጻፍኩት ሐሳብ ከርዕሱ ጋር እየተጣረሰ አገኘዋለሁ። ስለሆነም የጻፍኩት ጽሑፍ ጥርስ ጥርሱ እየወጣ የሚታተመው ርዕሰ አንቀጽ ድድ ድዱ ነው ብለው ይናገራሉ። ሚኒስትሩም ደጃዝማች ግርማቸው የጋዜጠኛውን የነጋሽ ገብረ ማርያምን ጥያቄ የነጋሽ ገብረ ማርያምን ሐሳብ ከተቀበሉ በኋላ ይሄ እኮ በየትኛውም ዓለም ያለ ነው። አንተ ትጽፈዋለህ፣ የሚያርም ደግሞ ያርመዋል። አንተ በስሜት የጻፍከውን ሌሎች ደግሞ ሰከን ብለው ያርሙታል። እርግጥ ነው ጥሩ ጸሐፊ ነህ። ሆኖም ግን የምታየው ነገር ሲገፋፋህ በጽሑፍህ መንግሥትንም ልጋፋ ትላለህ። ያንን ደግሞ የሚያርሙት ሰዎች ያርሙታል። ያንተን ለቀቅ ያለውን ጽሑፍህን አደብ ያስገዙታል። ይህ በየትኛውም ቦታ የሚሠራ ነው ብለው ነግረው ነገርም ጣል አደረጉላቸው። አቶ ነጋሽ የምጽፈው ርዕሰ አንቀጽ ጥርስ ጥርሱ እየወጣ ድድ ድዱ ነው የሚታተመው ብለሃል። ግን እኮ ጽሑፉ ካገጠጠና ከማያምር ጥርስ ንጹሕ ድድ ይሻላል ብለው ተሰብሳቢዎችን አሳቋቸው። አቶ ነጋሽ ገብረ ማርያም በዚህ ጊዜ ተናደዱ። ሆን ተብሎ ሥራው እንደሚሠራ ተረዱ። እርሳቸውም ለሚኒስትሩ መልስ፣ ለዚያውም ደግሞ ብዙ ሰው በተሰበሰበበት ለሰጡት መልስ አቶ ነጋሽም መልስ ሰጡ። ደህና፣ እንግዲያው አዲስ ዘመን ጋዜጣ የሚስቅለት ሰው ካገኘ ድድ ድዱን እያሳየ ይቀመጥ ብለው በቅሬታ መልሰዋል። ነጋሽ ገብረ ማርያም በርዕሰ አንቀጽ ጽሑፋቸው በተለይ ማኅበራዊ ጉዳይን በሚተቹበት ጽሑፋቸው ይታወቃሉ። ሆኖም ግን ጽሑፋቸው በታሪካቸው እንደተገለጸው ድድ ድዱን እየተባለ ይታረም ነበር። ውድ የአዲስ 1879 አድማጮች፣ ሥራችን የተዋጣ ይሆን ዘንድ ከአድሎ የነጻ አሰራር እንሥራ። የምንሠራው ማናቸውም ነገር ተጠያቂ የሚያደርገን በትውልድ በሥራችን የምንታወስ እንጂ አይ የነሱ ነገር ተከድኖ ይቀመጥ እንዳንባል ሥራችንን በታማኝነት እንከውን። ሥራችንን ጥርት አድርገን እንሥራ። ይህንንማ መቻጣ ነው። ሁሌም በሥራችን ታማኝነትን ጨምረን እየሠራን እየለፋን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።